السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? የዛሬው ቪዲዮ የሁሉም ጥያቄ ነው፣ የሁሉም ስህተት ነው። እንማማርበታለን። ብዙዎቻችሁ የተቀጣና እንደኔ ወጥቶ የተነፈሰ ማላገል በ comment ለእህቶቻችሁ እንደዚህ ለሚጠይቁት በ comment እስኪ ተሞክሯችሁን ጻፉላቸው። ለምን አንድ ሰው እኔ አሁን ከኔ ስህተት ብዙ እህቶቻችን ይማሩበታል። እኔ አሁን አንድ ጊዜ አይደለም የተሳሳትኩት፣ ሁለት ጊዜ አይደለም፣ ሶስት ጊዜ ካለ ጥቅም ነው የቀረሁት። ግድግዳውም የኔ ቢሆንም የሄደው ሄዷል፣ የመጀመሪያ ሄዷል እንዳልኳችሁ ይሄ ማንም የሚያውቀው ነው። እኔ ውሸት ነገር አላወራኋችሁም። ግድግዳውም የኔ ቢሆን ከጥቅም ከኪራው አልተጠቀምኩም። ለምሳሌ እና ለሰው ትምህርት ሆኗል፣ ጥንቃቄ እንዲያደርጉ። ለእኔ ባልጠቀምም እኔ አንዲት እንከፍ ብሆን እናንተ ደግሞ ዘኪዎቹ ትማሩበታላችሁ። ብዙ እህቶችን ላተርፍ እችላለሁ። ስለዚህ የብዙ እህቶቻችን ጥያቄ እንደኔ እንከፍ ስለሞላ ማለት ነው። ብዙ እህቶቻችን እንከፎች ናቸው። የኔ ቢጤ እኔ እንከፍ ነኝ፣ እንከፍ ነኝ የምላችሁ ልብ የለኝም። የዋህነት እንከፍነት ነው። የዋህነት ሲያጠቃችሁ ሰው ያጠቃችኋል። ምን ታመጣለች? ምን ታረጋለች? ግን አንዳንድ ጊዜ ሞይ ካመረረ በከበረረ ይባላል። ሲያመራ መረረ ነው። እኔ አንዳንድ ጊዜ ወደ ርዕሴ ሄዳለሁኝ፣ ግን ከመጀመሪያ አንዳንድ ጊዜ ከሀገር ልጥፋ እያልኩ ነው። አሁን እስካሁን ድረስ ከሀገሬ ልጥፋ ሻሽጭ ያለኝን ቢከፋኝ እገባበታለሁ፣ ቢከፋኝ የሰው ሀገር ነው ያለሁበት፣ አይታወቅም የሚሆነው ነገር። ይኸው ብዙ እህቶቻችን ወደ ሀገር ነው የገቡት። ሀገር ነው እንኖራለን ብለው ኑሯቸውን እዚህ ሀገር መስርተው ሀገር ነው የገቡት። ወልደው ከብደው እችን ሀገር ማን ትቀየራለች አላት ነበረ። የልጅ ርሱም እንከፍላለን ያለ የለም ነበረ። አንዳንድ ጊዜ ይሄ ይቆጨኛል ወደፊት የሚለው እንጂ ከበደሌ ከብሶቴ የተነሳ በቃ ለእኔ የሚል እንደሌለ ተስፋ ስለቆረጥኩኝ ማለት ነው። ለእኔ የሚል የለም። ወላጆች እያሉ ቤተሰብ እያለሽ አንድ ሰው ሳይኖር ቤተሰብ እያለ ለእኔ የሚል እንደሌለ ተስፋ ቆርጫለሁ። በቃ እና አሁን ወደ እናንተ ሀሳብ ስመጣ ማለት ነው የአብዛኛዎቹ እህቶቻችን በባሌ ወንድም ስም ነው፣ በባሌ እናት ስም ነው፣ በባሌ እህት ስም ነው፣ በባሌ በእህቱ ባል ስም ነው። ብዙ ነው የሰማሁት ይሄን ነገር። ብዙ ትምህርት አልተማርንም እኛ ከሰው ልጅ ስህተት አልተማርንም፣ ከአንዷ ጓደኛችን አልተማርንም። እኔ እዚህ ላይ ስወጣ ለእናንተ ያስተምራል፣ እስኪ ላውጣው፣ ለእኔም ልተንፍስ። ምን ያጠፋሁት ነገር አለ? ጀሪማ አልሰራሁ እኔ። የሚያፍር ይፈርበት ነው። ለሌላው ትምህርት ነው። ሌላ ሰው አተርፋለሁኝ፣ ሌሎች እህቶቻችንን አተርፋለሁኝ። ሙምኪን ይጠነቀቃሉ። እስካሁንም ቢበሉ ካሁን በኋላ የአመት ደሞዝ ማየት ቀላል አይደለም፣ የታክሲ ይሆናል። ከባካችሁ አስመራ ቅርብ ነው ይባላል እና ቤት ስትገዙ ልንገራችሁ፣ ቤት ቦታ ስትገዙ ቤተሰቦቻችሁ ቤተሰቦችሽን አቅርበሽ ውክልና እንኳ ባትልኩ በአንድ ሰው ተስማምተው በትልልቆች አላህም በሚፈሩ። በእርግጥ በአሁኑ ሰዓት እኔ ከሌ ወላሂ ነው የምላችሁ፣ እኔ ስለተቀጣው ሰው ማማና ሰጥቼ ስለተቀጣው ቤተሰብ ማማና እኔ ማንም ማማና ስላላገኘሁበት በራሴን በኩል ነው የማወራችሁ። እከሌ ታማኝ ነው የምለው ስላጣሁ ስለደከመኝ ይታመናል አልልም። ግን ደግሞ አንዳንድ ቤተሰቦች የዋህ ቤተሰቦች አሁን ብዙ እህቶቻችን እኔ አባቴ አላህ እድሜውን ያስረዝምልኝ ጤናውን ይስጥልኝ ይህን ይህን አድርጎልኛል፣ ከአንድ አይሉ ሁለት ቤት ሰርቶልኛል፣ ከአንድ አይሉ ምድር ኤሽ አድርጎልኛል። እናቴ እንደዚህ የሴት ጀግና ናት። ምን ይላል መስሪ፣ አንቺ ጎበዝ ሴት ሲያው በ100 رجال ይላሉ። በ100 رجال አንቺ በ100 ወንድ ትቆጠሪያለሽ። ጀግና ሴት አለች። እንደዛ አይነትም እናት ስላለች ደግሞ ደግሞ ነድሎችም አሉ። የልጆቻቸውን ሕይወት የሚያበላሹ፣ የልጆቻቸውን ደስታ የሚያጨልሙ አሉ። በቃ አንቺ በቃ እየተወለድሽው خلاص እኔ ልበላሽ እንጂ አንቺ ልኖሪ አይደለም። የልጆቻቸውን ደስታ የሚጠሉ አሉ። ስራሃ ያ ስላለ አንቺ ደግሞ ለባልሽ እያወጣሽ ከሰጠሽው አውጥተሽ ቤት ግዛ፣ ቤት ግዛ፣ በማን ስም? በወንድሙ ስም፣ በእህቱ። እንዴት አወቅሽ? በምን አወቅሽ? የሁለታችሁም ስም ከዚህ ውክልና ምልኩ ከሆነ የሁለታችሁንም ስም አስሞልተሽ የኒካ ወረቀት ስላለሽ በከሌና በከሌ አባባሉ ይገዛ ውክልና። ያ ሰውዬ ስሙ የእናንተ ነው፣ ውክልና ነው የተሞላው። ቤተሰብሽ ማየት አለበት፣ ምስክር መሆን አለበት። ከዛም ከዚህም በኋላ እንኳ ጸብ ቢመጣ ማለት ነው። የሁለቱ ምስክር ከሁለቱ ምስክር ቤተሰብሽ ሳያቅ በሚስጥር የምትገዢው ከሱ ጋር እንዴት አመንሽው? ኧረ ተው፣ ከሰው ልጅ ስህተት ተማሩ። እንዴት አመኘው ነው ከእሱ ጋር ህይወት መሰረትኩ እንበል ጠየቅ ገንዘቤ ላይ እንዴት አምነዋለሁ? ገንዘቤ ላይ እንዴት አምነዋለሁ? አሁን ባሌ የለበትም፣ የምገዛውን ቤት ባሌ የለበትም። ለምሳሌ ገንዘቡ ግን የእሱም አለበት። እኔ ለፋሁ የምለው ነገር የለም፣ የራሱን ነው። ከልጆችም ቀነስኩ፣ የራሱ ብር ነው። ከአስቤዛዬም ቀነስኩኝ፣ ቆጣጠርኳት፣ የራሱ የእሱ ገንዘብ ነው። ግን እሱ የለበትም። ግን የእኛ ወንዶች ደግሞ የጋራ መሆን አለበት። አንቺ ስትሄጂ ማን ያውቅሽ? ዞር በይ ነው የሚልሽ። እንግዲህ ትዳርሽን አፍርሽ አይደለም፣ ትዳርሽን አንቺ ታውቂዋለሽ። ትዳራችሁን እናንተ ታውቃላችሁ። ግን በወንድሙ ስም እንድገዛ አትፍቀጅለት፣ በእናቱ ስም እንድገዛ አትፍቀጅለት፣ በእህቱ ባል ስም እንግዲህ ብዙ የሰማሁትን ነው የምዘረዝርላችሁ። በእህቱ ባል ስም እንድገዛ አትፍቀጅለት። ስትገዙ ተመካክራችሁ ከአንቺም ቤተሰቦች ከእሱም ቤተሰቦች ሽሁር መኖር አለበት፣ ምስክር። እናንተ ውክልና አምባሲ ሄዳችሁ ውክልና ከሞላችሁ ከላካችሁ የባልና የሚስት በሁለታችሁም ስም ይገዛል። የባልና የሚስት ነው እኮ ያ ውክልና የባልና የሚስት ከሆነ ግን ሁለት ሰው መወከል አትችሉም። አንድ ሰው ነው። አሁን ውክልና ከዚህም ከዚህም ላርግ ብትሉ ምስክር እንጂ አንድ ሰው ነው ውክልናውን መውሰድ የሚችለው። ሁለት ሰው ከዛም ከዚህም ከእኔም ቤተሰቦች ከሱም ቤተሰቦች ብላችሁ ደግሞ ጸብ እንዳታመጡ። ለምን አንድ ሰው ነው መወከል ያለባችሁ። ታማኝ ሰው ትፈልጉና ሽማግሌ ሰው በአሁኑ ሰዓት ሽማግሌም የለም፣ ፈራጅም የለም። ልጁን ቀባሪ በሀቅ የሚፈርድ ሰው የለም። ድሮ ቀርተዋል በአያቶቻችን ዘመን። ከስንት አንድ ግን ደግሞ አለ። ታማኝ ሰው መርጣችሁ አንድ ሰው ታረጉና በዛ በሰውዬ ስም እንደው ውክልና እንኳ መላክ እንትን ካላችሁ ግን ቤተሰብሽ ማወቅ አለበት፣ ቤተሰቡ ማወቅ አለበት። ከዚህም ሽሁር መኖር አለበት፣ ከዚህም ሽሁር መኖር አለበት። አላገል እንኳ በሽምግልና ተጨቃጭቆ እንድመለስልሽ እንደው ከባድ ነው። ወንድም እየከዳ፣ እህት እየከዳች፣ እናትና አባት እየከዳ፣ እንግዲህ ከትልቁ እናትና አባት እየከዳ ባል አይከዳም። ከዳን ነው ከዳን። ከጓደኛሽ ትማሪያለሽ፣ ከእኔ ትማሪያለሽ። ባሌ ከዳኝ፣ ባሌም ባይከዳኝ የእኔ ባል አልከዳም እና የአንቺ ባል አይከዳም ማለት አይደለም። አብዛኛውን የምንሰማው ሚዲያ ላይ ባሌ ከዳኝ፣ ባሌ ከዳኝ። ይሄ እኔ በባል ብዙ ነው የሰማሁት። በእናትና በአባት አሁን ነው የእናት እንደውም አልሰማም። የአባት የኔም አባት እንዲህ አድርጎኛል፣ እኔም ወንድሜ እንዲህ አድርጎኛል። Comment ላይ ነው ያየሁት የኔን የራሴን ስተነፍስ ማለት ነው። እና ተግባብታችሁ አንቺንም በማይጎዳ መልኩ እሱንም በማይጎዳ መልኩ ልፊ፣ ድካምሽ አለልፋዲያ ይሄድ እኔ የምመክረው ማለት ነው። ለምን እኔ የምለፈልፈው ለቪዲዮ መስሪያ አይደለም ያወራኋችሁ፣ እውነተኛ ታሪኬ ነው። ለምን ጀማዎች አሉ፣ ቤተሰብ የሚሰማው ነገር ነው ያወራሁት፣ ሙሉ በሙሉ የሆነውን ነገር ነው። ትክክለኛ የቪዲዮ መስሪያ አይደለም። ትክክለኛ የሆነ ታሪክ ብሶቴን ነው ያወራኋችሁ። ደክሞኝ ነው ያወራኋችሁ። ስንት ስቃይ አይቻለሁ እምላችሁ ያን ሁሉ እንድትማሩበት ነው። ጠንካራ ሴት እንድትሆኒ፣ ሰው እንዳያታልሽ። እኔ የታለልኩት በቤተሰብ ነው ብያችኋለሁ። አንዳንድ ጊዜ አረቦች ምን ይላሉ? የቤተሰብ ጥፊ ኃይለኛ ነው፣ የባዳ ጥፊ ግን ቀላል ነው፣ ይረሳል። የቤተሰብ ጥፊ አይጠፋም፣ አይጠፋም። የቤተሰብ ጥፊ ኃይለኛ ነው። ለምን ቤተሰብ መራራት አለበት። ቤተሰብ ሩሩ መሆን አለበት። ራህማ መኖር አለበት። ራህማ መኖር አለበት። ካለ ራህማ እየገደሉን ከሄዱ ከባድ ነው እና ባልሽ ቀማሽ ሳይሆን የባል ደግሞ አታሎሽ ሌላ ሴት ሲያገባ እየተቃጠልሽ ትኖሪያለሽ። በዛ በአንቺ ገንዘብ አግብቶ ስታዩ ሳይጠቀምም፣ ሱብሃናላህ አይጠቀሙም እኮ። ለማየት ያብቃችሁ። የተቀማችሁ የምታለቅሱ እናንተ በሽተኛ ሆናችሁ የጨጓራ በሽታ ተሸክማችሁ ቤት ይሆነናል ትዳር ይሆነናል ብላችሁ ሂጄ ቤት ያርፋለሁ ከትዳሬ ጋር ከባሌ ጋር ብላችሁ የደከማችሁበትን ለሌላ ሴት ሲሆን ያላባችሁ ለሌላ ሴት የሴት እንባ ጠብ አይልም። ይህ አስለን የተበዳይ እንባ ጠብ አይልም። ግን እንደዛ ከመሆኑ በፊት ተጠንቀቁ። የሆነው ሆኗል። ግን ከአሁን በፊት በኋላ እንኳ ያላችሁ መንገድ ላይ ያላችሁ ተጠንቀቁበት፣ አስቡበት። ተጣሉ ተፋቱ አይደለም፣ ተጣሉ ተፋቱ ሳይሆን ተጠንቀቁበት። በሁለታችሁ የሚያስማማ ነገር መኖር አለበት። ሙሽ በሙሉ በሙሉ ገና ይፈታኛል ብዬ ገንዘቤን እያመጣሁ የእሱ ፍቅር ስለሚለበልበኝ አላረገውም። ወላሂ ገንዘቤ ላይ በወንድ ላይ አላረገውም። ወንድ ልጅ ርቦት ልረዳው እችላለሁ፣ ላበላው እችላለሁኝ፣ ሆዴ ሊራራ ግን ለትዳር ይሆነኛል ይሄ ልጅ ይሄ ወንድ ብዬ ወይንም ደግሞ ለፍቅር ብዬ ደሞዜን እያመጣሁ አልሰጠውም፣ አላደርገውም። ተጠንቀቁ፣ ተጠንቀቁ። በወንድሙ፣ በእናቱ፣ በእህቱ ባል ብዙ ነው የሰማሁት። እናንተ እንግዲህ አላህ ያስተካክለው፣ አላህን ይፍሩ። ግን የመንገድ ላይ ያላችሁ እንድትጠነቀቁበት ነው። በተረፈ like አድርጋችሁ ውጡ። በሌላ ቪዲዮ እስከምንገናኝ ቻው።